ሰላም ተማሪዎች፣ እንደምን ቆይታችኋል? የማዕከላዊ ኢትዮጵያ የስድስተኛ ክፍል የ ministry exam ውጤታችሁን ዛሬ ከቀን 22 ጀምሮ ይፋ ተደርጓል ማለት ነው። ስለዚህ በያላችሁበት ቦታ ላይ ሆናችሁ ውጤታችሁን ማየት ትችላላችሁ ማለት ነው። የ Central ኢትዮጵያ የስድስተኛ ክፍል ነው። የስምንተኛ ክፍል የ ministry exam ውጤታችሁ ቆይቷል ከወጣ ማለት ነው። So በዚህ አጋጣሚ ደግሞ ምናልባት ውጤት ካላያችሁ የስምንተኛ ክፍልም የ ministry exam ውጤታችሁን ማየት ትችላላችሁ ማለት ነው። እዚህ ጋር YouTube channel ላይ እንዴት አድርጋችሁ ማየት እንደምትችሉ የሚያሳዩ ቪዲዮዎች በበርካታ ክልሎች አሉ። So የእናንተም የማዕከላዊ እዚህ ጋር ሰርቼላችኋለሁ። ገብታችሁ እሱ በማየት እንዴት ማየት እንደምትችሉ ቪዲዮን እያያችሁ ውጤታችሁ ባላችሁበት ቦታ ላይ ሆናችሁ እጃችሁ ላይ ባለ ስልክ ወይም ደግሞ በኮምፒውተር data ካበራችሁ በኋላ በቀላሉ ማየት ትችላላችሁ። አሁን ግን እኔ የማሳያችሁ የስድስተኛ ክፍል የ ministry exam ውጤት እንዴት ማየት እንዳለባችሁ በቀላሉ አስረዳችኋለሁ ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ subscribe በማድረግ የሂሳብ ትምህርትን አብረን የምንማማርበት የ YouTube channel ነው፣ ይጠቅማችኋል ብዬ ተስፋ አደርጋለሁ። ስለዚህ ወደ ዋናው ልመልሳችሁ። እሺ፣ ወደዚህኛው platform ለመምጣት አሁን እኔ የምሰራውን አብረን እንጽፋለን ወይም የምጽፈውን አብረን እንጽፋለን። እጃችሁ ላይ ያለውን ስልክ ወይም ኮምፒውተር ከከፈታችሁ ማለት ነው። እዚህ search bar ኡ ላይ ትገቡና እኔ አሁን የምጽፈውን የ website ኡ አድራሻ በትክክል ትጽፋላችሁ። ከዛ በኋላ enter ማለት ነው። So ስልካችሁ ላይ Google Play፣ Google Chrome ትከፍታላችሁ። Google Chrome ከከፈታችሁ በኋላ search bar ኡ ላይ ትገቡና እኔ አሁን የምጽፈውን አብራችሁ ትጽፋላችሁ። እዚህ ጋር አሁን እኔ ጻፍኩላችሁ ይሄ shade የማደርገው እንደዚህ ያጠቆርኩበት ማለት ነው። ይሄኛውን አድራሻው ነው። ምናልባት ከዚህ በፊት CE 6 dot ምናምን እያል ነበረ ስንሰራ የነበረው። አሁን ግን ይሄኛውን ሙሉ መጻፍ አለባችሁ። ከዛ በኋላ enter ትሉታላችሁ። እሺ፣ እዚህ ጋር እንደምታዩት enter ካላችሁት በኋላ ወደዚህኛው interface ወይም ደግሞ platform ይዟችሁ ይመጣል ማለት ነው። ውጤታችሁ በስልክ የምታዩ ተማሪዎች ወይም ወላጆች ካላችሁ ከላይ እዚች ጋር ያለችዋን እኔ አሁን የማሳያችሁ በ cursor ኡን የማሳያችሁ ማለት ነው። በስልክ ከሆነ ላይመጣ ይችላል። በኮምፒውተር ከሆነ ግን እንደዚህ ይመጣላችኋል። በስልካችሁ ምናልባት እዚች ጋር check my result የምትለው part አለች። እሱን አንድ ጊዜ መንካት ይጠበቅባችኋል ማለት ነው። ካልሆነም ደግሞ በቴሌግራም ማየት ትችላላችሁ። ግን እስከዚህ ድረስ ከመጣችሁ እዚሁ ላይ ሆናችሁ ማየት ትችላላችሁ ማለት ነው። So እዚህ ጋር ከመጣችሁ በኋላ አንድ ጊዜ click ታደርጉታላችሁ። Click ካደረጋችሁት በኋላ እዚህ ጋር የሚጠይቃችሁ ሁለት ነገር ነው። ሁለት ነገሮችን ይጠይቃችኋል ማለት ነው። በያላችሁበት ቦታ ሆናችሁ so ይህን የሚጠይቃችሁ የመጀመሪያው registration number ይጠይቃችኋል። ሁለተኛው ደግሞ first name ኣችሁን ይጠይቃችኋል። እነዚህ ሁለቱ መረጃ የምታስገቡት እናንተ ማለት ነው። Admission card ኣችሁ ላይ ያለውን registration number ኣችሁን የምታስገቡት ሰባት አሃዝ ቁጥር ነው ወይም ሰባት ቁጥሮች ናቸው በጠቅላላ፣ እነሱን ማስገባት ይጠበቅባችኋል ማለት ነው። ሌላኛው ደግሞ እዚህ ጋር ስማችሁን እንደዚሁ ከ admission card ኣችሁ ላይ የምትወስዱት ስም ነው። እሱም ትክክለኛው ስማችሁን ታስገባላችሁ። የመጀመሪያ የራሳችሁን ስም ብቻ ነው እዚህ ጋር የምታስገቡት ማለት ነው። እዚህ ጋር የምታስገቡት ስም admission card ኣችሁ ላይ ያለው በአማርኛ ከሆነ በአማርኛ ነው። በእንግሊዝኛ ከሆነ ደግሞ በእንግሊዝኛ ነው። ብዙ ተማሪ እየተሸወደ ያለው እዚህ ጋር ነው። So ማየት አልቻለም የሚሉት ማለት ነው። ማየት ያልቻላችሁበት ምክንያት እዚህ ጋር ነው ማለት ነው። ስለዚህ ስማችሁን በአማርኛ ከሆነ በአማርኛ አስገቡ፣ በእንግሊዝኛ ከሆነ ደግሞ በእንግሊዝኛ አስገቡለትና እዚች ጋር check my result የሚለውን እኔ በ cursor የማሳያችሁ ማለት ነው። እሱን አንድ ጊዜ click ታደርጉታላችሁ። እኔ አሁን እዚህ ጋር ውጤት ስላላስገባሁ፣ ምንም አይነት መረጃ ስላላስገባሁ ማለት ነው፣ click ባደርገውም ውጤት አያሳየኝም ማለት ነው። So እናንተም እንደዚህ ውጤታችሁን በቀላሉ ማየት ትችላላችሁ ማለት ነው። ቀጣይ ደግሞ አዲስ መረጃ ወይም ደግሞ ለእናንተ መቅረብ ያለበት መረጃ ሲኖር ደግሞ ማሳወቃችሁ ይሆናል ማለት ነው። ለቤቱ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። በቀጣይ ቪዲዮ እንገናኝ። ሁላችሁም በያላችሁበት መልካም ውጤት እመኝላችኋለሁ።